ወደ ነጩ ቤተ መንግስት ከገቡ ድፍን አንድ ወር የሞላቸው ፕሬዚደንት ዶናልድ ትራምፕ አውሮፓን አዋርደዋል፣ ዩክሬንንም መሀል ሜዳ ላይ ጥለዋል እየተባለ ይገኛል። በባይደን አስተዳደር ወቅት የአሜሪካ ተባባሪ በመሆን የሩሲያ ዩክሬንን ጦርነት ግፋ በለው ሲል የነበረው ምዕራብ አውሮፓ የትራምፕን መምጣት ተከትሎ ድምፁን አጥፍቷል። ባለፉት 3 ዓመታት ምዕራብ አውሮፓ በዚህ ጦርነት በነበረው ሚና ክፉኛ የተናደዱት ፕሬዚደንት ዶናልድ ትራምፕ ስዑድ አረቢያ ላይ በነበረው የአሜሪካ ሩሲያ ውይይት አንድም የአውሮፓ ተወካይ እንዳይገኝ አድርገዋል። ሌላው ቀርቶ የጉዳዩ ከፊል ባለቤት የሆነችው ዩክሬን ሳይቀር ሪያድ ላይ አልተገኘችም። ከምንም በላይ ግን ለአውሮፓ ከባድ የሆነ ፖለቲካዊ ውርደት ነው እየተባለ ይገኛል። ነገሩ በዚህ ሳያበቃ ትራምፕ ለዚህ 3 ዓመታት ለቆየው ለሩሲያ ዩክሬን ጦርነት ኪየቭን ተጠያቂ አድርገዋል። ዩክሬን በቀጣይ በሚኖረው ድርድር በሩሲያ የተወሰዱባትን ግዛቶች መጠየቅ የለባትም ሲሉ ትራምፕ ተናግረዋል። ፕሬዚደንቱ በዚህ በሩሲያ ዩክሬን ጦርነት ጉዳይ የሩሲያ ተወካዮችን ጋብዘው ስዑድ አረቢያ ሪያድ ላይ ንግግር እንዲጀመር ሲያደርጉ የሩሲያ ተፋላሚ የነበረችውን ዩክሬንን ቀሪ አድርገዋል። ጉዳዩ ስለ ዩክሬን ሩሲያ ጦርነት ሆኖ ሳለ እንዴት ኪየቭ ቀሪ ተደረገች የሚል ጥያቄ ተነስቷል። ነገሩ ሆን ተብሎ የተደረገ ነው። ዶናልድ ትራምፕ በአጠቃላይ ዩክሬንን አልፈለጓትም። የሚሰጧቸው አስተያየቶች ዩክሬንን ከፍ ዝቅ የሚያደርጉ ናቸው። ምነው ዩክሬን በዚህ የሪያዱ የሩሲያ አሜሪካ ስብሰባ ላይ እንድትገኝ ሳትደረግ ቀረች ለሚለው ጥያቄ የትራምፕ ምላሽ የነበረው ይህንን ማድረግ ቢፈልጉ ኖሮ የዛሬ 3 ዓመት ያድርጉት ነበረ፣ መጀመር የማይገባው ጦርነት ነው እንዲሁ ለ3 ዓመታት ያህል የዘለቀው ብለዋል። ፕሬዚደንቱ ለጦርነቱ መጀመር እንደዚሁም ለጦርነቱ መቀጠል ሩሲያን ሳይሆን ዩክሬንን ተጠያቂ አድርገዋል። በተለይ ደግሞ ለዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ትራምፕ ያላቸው አመለካከት እጅግ የወረደ ነው። ዜሌንስኪ በትራምፕ አልተፈለጉም። በጦርነት ምክንያት በዩክሬን ምርጫ አልተካሄደም። በዚህም ዜሌንስኪ የስልጣን ላይ ቆይታ ጊዜያቸው ቢያከትምም ቀጥለዋል። ትራምፕ ግን የዜሌንስኪን በስልጣን መቆየት የፈለጉት አይመስሉም። ከዚህ በኋላ ዩክሬን ምርጫዋን ማካሄድ አለባት እያሉ ይገኛሉ። ፍላጎቱ በሚካሄደው ምርጫ ዜሌንስኪን ለማሰናበት ይመስላል። ዩክሬን ከሩሲያ ጋር የተዋጋችው በራሱ አቅም አይደለም። ከዚህ ጦርነት ጀርባ ለ4 ዓመታት ያህል አሜሪካንን የመራው የባይደን አስተዳደርና አውሮፓውያኑ እንዲሁም ካናዳም እጃቸውን አስገብተውበታል። ትራምፕ አሁን አውሮፓንም ካናዳንም አልፈለጉም። የአሜሪካ የጥቅም አጋር ነኝ ብሎ የሚያስበው አውሮፓ በትራምፕ አዲሱ ፖሊሲ አጋር አይደለህም፣ ራስህን ችለህ ተንቀሳቀስ ተብሏል። በዚህ መሃል ትራምፕ ከሩሲያ ጋር ያላቸውን ግንኙነት ጠበቅ ወደ ማድረጉ አዘንብለዋል። በባይደን አስተዳደር የጀርባ አይዞ ባይነት ዩክሬን በዚህ ጦርነት ከፍተኛ ዋጋ መክፈሏ የኋላ ኋላ ጸጸት ውስጥ ሳይከታት አልቀረም። ከሩሲያ ዩክሬን ጦርነት ጀርባ የነበረው ወሳኝ ምክንያት ዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይንም ኔቶ አባል መሆን አለብኝ፣ የለም የለብሽም የሚል ነው። የምዕራቡ ዓለም የጦር ቃል ኪዳን የሆነው የኔቶ ወደ ምስራቅ አውሮፓ እየሰፋ ሄዶ ሩሲያ አፍንጫ ስር ወደምትገኘው ዩክሬን መጣው ማለቱ ለፑቲን ከፍተኛ ስጋት ነው። እናም ፑቲን ዩክሬንን አርፈሽ ተቀመጪ፣ የምን የኔቶ አባልነት ጥያቄ ነው ሲሉ አስጠንቅቀዋል። እናም ዩክሬን የኔቶ አባል ሀገር ለመሆን ጥረቷን በቀጠለች ቁጥር ፑቲን የዩክሬንን ግዛት ቀስ እያሉ መኮርኮም፣ ወደ ሩሲያ መጠቅለል ጀመሩ። ሆኖም ዩክሬን በጀመረችው የኔቶ አባል የመሆን ፍላጎትና ጥረት ገፋችበት እንጂ ወደ ኋላ የምትል አልነበረችም። በተለይ የባይደን አስተዳደር ወደ ስልጣን መምጣቱ ለፕሬዚደንት ቮሎዲሚር ዜሌንስኪ የልብ ልብ የሰጠ ነበረም። እናም የኔቶ ዩክሬንን ግንኙነት ወደ ለየለት ድርድር ሊያመራ ጫፍ ላይ ሲደርስ ፑቲን ቆርጠው ተነሱ። እናም ጦራቸው ቀደም ሲል ከተቆጣጠረው የዩክሬን ግዛት በተጨማሪ ሌሎች ግዛቶችንም በጥልቀት ገብቶ ተቆጣጠረም። ይህ የሆነው በፈረንጆቹ 2022 ነው። በዚህ ወቅት የባይደን አስተዳደር በማናቸውም አጋጣሚ ሁሉ ሩሲያን ለመዋጋት ቆርጦ ተነሳም። ቢሊዮን ዶላሮች መደበም። የጦር መሳሪያንም በገፍ አቀረበም። የአሜሪካ ወዳጆች ናቸው የሚባሉት የምዕራቡ ዓለም ሀገራት ካናዳን ጨምሮ ተባበሩ። ሩሲያ በሁሉም አቅጣጫ ከምዕራቡ ዓለም ጋር የነበራት ግንኙነት እንዲበጣጠስ ሆነም። ሩሲያ የማዕቀብ ዝናብ ዘነበባት ሊባል በሚያስችል ደረጃ በዓለም ሀገራት ላይ ታይቶ የማይታወቅ ዘርፈ ብዙ ማዕቀብ ተጣለባት። አሜሪካ፣ የአውሮፓ ህብረት፣ የቡድን ሰባት አባል ሀገራትና ሌሎችም የዚህ ማዕቀብ ተባባሪዎች ነበሩ። ሩሲያ ግዙፍ ሀገር በመሆኗ ከጦርነቱ ጋር ተዳምሮ ሁሉንም አይነት ፈተና ተቋቁመዋለች። ነገሩ በዚህ ሳያበቃ በፊት ለፊት ለሚደረገው ዘርፈ ብዙ ጦርነት የአሜሪካና አጋሮቿ የጦር መሳሪያና የሎጂስቲክስ ድጋፍ በገፍ ይቀርብ ነበርም። የዚህ ሁሉ ጸረ ሩሲያ ጦርነት ዋነኛ አስተባባሪ የነበረው የባይደን አስተዳደር ነው። ይህ አስተዳደር አሁን የለም። በምርጫ በመሸነፉ ነጩን ቤተ መንግስት ለቅቆ ወጥቷል። በባይደን እግር የተተኩት ትራምፕ ግን ከምንም በላይ አሜሪካ ለዚህ ጦርነት ስትከሰክስ የከረመችው ቢሊዮን ዶላሮች በእጅጉ ቆጭቷቸዋል። እናም ለዚህ ደግሞ ወሳኝ ተወቃሽ ያደረጉት ዩክሬንን እና ሀገሪቱን የሚመሩትን ፕሬዚደንት ቮሎዲሚር ዜሌንስኪን ነው። ከመጀመሪያው የኔቶ አባል እንሆናለን ብላችሁ ምን አንቀዠቀዣችሁ ነው ጥያቄው። አሁን ባለው ሁናቴ ዩክሬናውያን የቀደመውን የባይደን አስተዳደር ድጋፍ ሳይቆጩበት አልቀረም። ጉዳዩ አሁን በትዝታ ወደ ኋላ ሲታይ የማያዛልቅ ጸሎት ሆኖባቸዋል። በእርግጥ የትራምፕ አስተዳደር ምርጫውን ቢያሸንፍ ኖሮ በጊዜው ከትራምፕ ጋር ተወዳዳሪ ሆነው የቀረቡት የዲሞክራቲክ ፓርቲ እጩዋ ካማላ ሃሪስ ያንኑ የባይደን ጦርነት ያስቀጥሉ ነበርም።
ግን አልሆነም። ከመነሻው የሩሲያ ዩክሬን ጦርነት መቆም አለበት በማለት ሲሞግቱ የነበሩት ፕሬዚደንት ትራምፕ ምርጫውን አሸንፈዋል። እንዳሉትም አድርገውታል። ትራምፕ ልክ ስልጣን እንደያዙ አሜሪካ ለዩክሬን ስታደርግ የነበረውን ወታደራዊ ድጋፍ ቀጥ አደረጉ። ከዚያ በኋላ የሩሲያ ዩክሬን ጦርነት መቀጠል የለበትም ሲሉ ቁርጡን ተናገሩ። ያለ አሜሪካ ድጋፍና አስተባባሪነት ጦርነት ለአንድ ሰከንድ ወደፊት እንደማይቀጥል ግልጽ ሆነም። እናም ድርድር የሚባል ነገር የለም ሲሉ የነበሩት ዜሌንስኪ ሀገራቸው ዩክሬን ለመደራደር ዝግጁ ናት ሲሉ ተናገሩ። ትራምፕ እንደውም የሩሲያ ስጋት የሆነው ኔቶን ሳይቀር ሀገራቸው አሜሪካ ጥላ እንደምትወጣ ያስጠነቅቁ ነበረም። በዋነኝነት የዚህ ስብስብ አባል የሆኑ የአውሮፓ ሀገራት ለድርጅቱ የሚያዋጡትን መዋጮ በሕግ ደንቡ መሰረት ማስተካከያ አድርገው ከፍ የማያደርጉ ከሆነ አሜሪካ ኔቶን ለቅቃ እንደምትወጣ ትራምፕ እወቁት ብለዋል። እነዚህ ሁናቴዎች በአጠቃላይ ተደማምረው የትራምፕ አካሄድ ሲታይ ለሩሲያና ፑቲን የሚመች ይመስላል። በአንጻሩ ዜሌንስኪ አቅጣጫቸው የጠፋባቸው የጀልባው መሪ ሆነዋል። ለዜሌንስኪ አሜሪካ በባይደንና ትራምፕ አስተዳደር የተለያየች ሆናለች። ዩክሬን በዚህ ጦርነት ከቀደመው በሩሲያ ወረራ ከተያዘው መሬት በተጨማሪ ሰፊ ግዛቷን አጥታለች። አንዳንዶች ዩክሬን በዚህ ጦርነት ያጣችውን ግዛት ከጠቅላላ የቆዳ ስፋቷ ውስጥ እስከ አንድ አምስተኛ እንደሚደርስ ይናገራሉ። በዚህ ጦርነት ውስጥ ለመሆኑ ዩክሬን ምን አገኘች ሲባል አጭሩ መልስ የሚሆነው ምንም የሚለው ነው። ዩክሬን ከጦርነት አንዳች ነገር ማትረፍ ይቅርና ኪሳራዋን በቀላሉ የሚቆጠር አይደለም። ሀገሪቱ ከፍተኛ የሆነ የመሰረተ ልማት ውድመትም ደርሶባታል። ለበርካታ አስርት ዓመታት ወደ ኋላ ተመልሳለች። በዚህ መሃል የጦርነቱ አስተባባሪና ቆስቋሽ ባይደን ተሸኝተው ትራምፕ መምጣታቸው ደግሞ ለመሆኑ ለዩክሬን መልሶ ግንባታ ማን ሊጨነቅ ይችላል የሚል ጥያቄ እንዲነሳ አድርጓል። እናም ዩክሬን አሜሪካንን በመተማመን በጦርነቱ ለመግፋት ወስና ነበረ። ነገር ግን የአስተዳደር ለውጥ ጨዋታውን እንድትበላ አድርጓታል። የምዕራብ አውሮፓ ሀገራት ከጀርመን እስከ ፈረንሳይና እንግሊዝ ከአሜሪካ ጎን ሆነው ጦርነቱን ሲያቀጣጥሉ ቢከርሙም በትራምፕ አስተዳደር አሜሪካ ከጨዋታው ወጥቻለሁ ማለቷ እነርሱም ቢሆኑ በቀደመው አካሄዳቸው እንዳይቀጥሉ ያደርጋቸዋል። አሁን በሩሲያና ዩክሬን መካከል ያለው ጦርነት በእጅጉ ጋብ ብሏል። አሜሪካ አልፈልገውም በቃኝ ያለችው ጦርነት ስለሆነ ይህ ቢሆን አይደንቅም። የአሜሪካ እስትንፋስ የሆነው አውሮፓ በቀደመው የአሜሪካ የባይደን አስተዳደር የጦርነቱ ተባባሪ እንዲሆን ሲጠየቅ አጨብጭቦ ገባ። አሁን ደግሞ ትራምፕ በአዲሱ አስተዳደር መጥተው በቃ ሲሉ ቆመም። ትራምፕ በያዙት አቋማቸው የአውሮፓን የጥገኝነት ፖለቲካ በሚገባ ቁልጭ አድርገው አጋልጠዋል። አውሮፓ አሜሪካ ስትፈልግ ጦርነትን የሚያቀጣጥል፣ አልፈልግም ስትል ደግሞ አርፎ የሚቀመጥ መሆኑን በባይደንና በትራምፕ አስተዳደር ወቅት በግልጽ የታየ ሆኗል። ያ ባይሆን ኖሮ በባይደን አስተዳደር ወቅት በጦርነት ወቅት የነበረው ከፍተኛ ሚናና ድርሻ በትራምፕ አስተዳደር ዘመን አሜሪካ በገፋችበት ወይንም ባቆመችበት በቀጠለ ነበረም። ሆኖም ባይደን ጦርነቱ እንዲቀጥል አውሮፓውያኑ ጭምር አስተባብረው ከዚያም ትራምፕ እንዲቆም አድርጎ አውሮፓም የጦርነት ተሳትፎን በአፋጣኝ አቆመም። በአሜሪካ ሁለት አስተዳደር ለውጥ አውሮፓንና ዩክሬንን በተመለከተ የታየው አስገራሚ ሁናቴ ይህ ነው። ትራምፕ መላ አውሮፓን አሳፍረዋል። ይህ ሁሉ ከሆነ በኋላ ጦርነቱ መደበኛ በሆነ ስነ ስርዓት መቆም አለበት የሚለው እምነት የያዙት ትራምፕ ሩሲያን ሪያድ ላይ ጠርተው ሲያወያዩ አውሮፓንም የጉዳዩ ባለቤት የሆነችው ዩክሬንንም ቀሪ አድርገዋል። ጉዳዩን የአሜሪካና ሩሲያ ብቻ አድርገው ወስደውታል። በዚህ ደረጃ ሩሲያ ላይ እጅግ በርካታ ማዕቀብ ከመጣል ጀምሮ ጦርነቱን ለማቀጣጠል ከፍተኛ የጦር መሳሪያና የፋይናንስ ድጋፍ ሲያደርግ የነበረው አውሮፓ በሪያዱ የሩሲያ አሜሪካ ውይይት ላይ አታስፈልግም ተብሏል። የአሜሪካ ፕሬዝደንቶች በተለወጡ ቁጥር የአሜሪካ የውጭ ፖሊሲዎች ከቀኝ ወደ ግራ እንዲሁም ከግራ ወደ ቀኝ እየተላተሙ በተምታቱ ቁጥር የአውሮፓ ማካሄድ እንደዚሁ ሆኖ ይታያል። በዚህ መሃል ምንም ያህል ርብርብ ቢደረግባት ሩሲያ በጽናት በመቆም ራሷን አስከብራለች። በጦርነቱ አሸናፊ በመሆን ተወጥተዋለች። ወደ ድርድር መገባት አለበት ያሉት ትራምፕ በዚህ ድርድር ወቅት ዩክሬን በሩሲያ ስለተወሰደባት ግዛት ወደ ኋላ ሄዳ ማንሳት የለባትም ሲሉ ተናግረዋል። ትራምፕ በዚህ ደረጃ በዩክሬንና አውሮፓ ላይ ጨክነዋል።